بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁ? የተከበረው ሰላምታችን ወደ እናንተ ይድረስ። السلام عليكم ورحمة الله تعالى وبركاته። ሳምንታዊና ተወዳጁ የእናንተው ፕሮግራም የስአሉነክ እነሆ ሰዓቱን ጠብቆ ወደ እናንተ መድረሱን ጀመረ። በተወዳጁ ሚንበር ቴሌቪዥን እየተላለፈላችሁ የሚገኘው ይህ የስአሉነክ የተሰኘው ፕሮግራማችን የእናንተኑ ጥያቄዎች ምላሽ የሚያስገኝና ለቸገራችሁ ነገር ደግሞ መፍትሄ የምታገኙበት ጥሩ እድል ነውና እንድትጠቀሙበት በዚሁ አጋጣሚ ለማስታወስ እንወዳለን። አስተያየቶቻችሁን፣ ጥያቄዎቻችሁን እንደዚሁም በፕሮግራማችን ላይ ያላችሁን ስሜት ማጋራት የምትፈልጉ ከሆነ ደግሞ 9282ን እንደ የአጭር መልእክት መቀበያ ማጋራት ትችላላችሁ። በቴሌግራም፣ በዋትሳፕ እንደዚሁም በሌሎችም አማራጮች መልእክት መላክ ከፈለጋችሁ በ0948 9921 21 ልትጠቀሙ ትችላላችሁ። በተጨማሪም በማህበራዊ ሚዲያ አማራጮች በፌስቡክ፣ በዩቱብ፣ በቲክቶክ፣ ኢንስታግራም እንደዚሁም ቴሌግራም ላይ @ሚንበርቲቪ ብላችሁ ብትፈልጉ ታገኙናላችሁ። የስአሉነክ ሳምንታዊው ፕሮግራም ነው። እናንተ ጥያቄ ትልካላችሁ፣ እዚህ ደግሞ በዘርፉ ብቁ በሆኑ ምሁራን ምላሽ የምናሰጥበት ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እየጋበዝን ለዛሬ ወዳዘጋጀንላችሁ የእናንተውን ጥያቄ ወደምናስመልስበት ፕሮግራም እንሸጋገራለን። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የስአሉነክ ፕሮግራማችንን ነው በሚንበር ቲቪ። ፕሮግራማችንን ስለምትወዱልን፣ ስለምትከታተሉ እጅግ አድርገን እናመሰግናለን። ዛሬ ወዳዘጋጀነውና ከእናንተ ወደ ተላኩ ጥያቄዎች የምንሻገር ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሸይኽና أهلا وسهلا፣ በድጋሚ እንኳን ተገናኘን። ኢንሻአላህ እንግዲህ ከተመልካቾች በርከት ያሉ ጥያቄዎች እየመጡ ነው። እነዛን ጥያቄዎች እንግዲህ በቅደም ተከተል እያነሳን እንወያይባቸዋለን። ያው ጥያቄ መመለሱን ብቻም ሳይሆን ብዙ ጊዜ ፕሮግራሙ ቅርጽ እዛ ውስጥ ተያይዞ የሚመጡ ምክሮችንና ሀሳቦችንም እንደዚሁ ስለምናስተላልፍ ተመልካቾች እየተጠቀሙበት እንደሆነ አንስተውልናል። እጅግ አድርገን እናመሰግናለን። የዛሬ ፕሮግራማችንን የምንጀምረው ቀዳሚ ወደ ሆነው ጥያቄ ወስዶታለሁ። ሴት ልጅ ዳዕዋ ማድረግ ትችላለች ወይ? በተለይ ደግሞ በቴሌቪዥን ቀርባ በአጠቃላይ ዳዕዋ ማድረግ ትችላለች ወይ? ከዛ ደግሞ በቴሌቪዥን ቀርባ ዳዕዋ ማድረግ ትችላለች ወይ? ይህን ጥያቄ እስኪ እንመልስ።
ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ አላህ ስብሐነሁ ወተዓላ ሐቅ የምንናገር ያደርገን ላለሁኝ። በመቀጠል ሴት ልጅ ወንድ ልጅ በታዘዘበት ነገር ሁሉ የታዘዘች ናት። ለወንድ ልጅ ብቻ የተገደበ ነው ብሎ እስካልተገለጸ ድረስ፣ ተንሲስ እስካልተደረገበት ድረስ፣ አብዛኛው የቁርአን የሐዲስ የቃል አገባቦች ወይም አገላለጾች በወንድ ጾታ ነው የሚገለጹት። والعصر إن الإنسان لفي خسر إلا الذين آمنوا ነው። آمنا إلا اللاتي ያለ በየቦታው ቁርአኑ ላይ
አመና የለውም።
فاذكروا الله እንደዛ ነው። فاسجدوا واعبدوا ربكم በወንድ ጾታ ነው፣ በሴት ጾታ አይደለም። አብዛኛው ቁርአን አያ በወንድ ጾታ የሚገለጽ ነው እና ግን ሴትንም ያካትታል። النساء شقائق الرجال ነው። وما ورد للرجال يشمل النساء ما لم يأت دليل ينص على تخصيصه بالرجال ነው። በወንድ የተገደበ መሆኑ መረጃ እስካልመጣ ድረስ ለወንድ የመጣ በወንድ ጾታ የተገለጸ መረጃ ሁሉ ሴትንም ያካትታል ነው የምንለው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ بلغوا عني ولو آية ብለዋል። አንድ አያ እንኳን ቢሆን አድርሱ ብለዋል። ለወንዶች ቢሆንም ትእዛዙ وكذلك للنساء بلغن ነው፣ አድርሱ እናንተ ሴቶችን ብትሆኑ ማለት ነው። ስለዚህ ዳዕዋ የማድረስ፣ እስልምናውን የማስተማር፣ የማስተላለፍ በሴቶችም ላይ ኃላፊነት ተጠያቂነት አለ። አይሻ፣ ሰይዳ አይሻ ረዲየላሁ ተዓላ አንሃ ትሰራ ነበር። ሌሎችም እነ ሶፊያ ቢንቱ ሲሪን እንዲሁም ሌሎችም ያኔ ሐቂቃ ብዙ ሰሓቢያቶች፣ ብዙ ታቢዕያቶች፣ ብዙ ዑለማዎች ናጅሕ የመሆን የኢማሙ ሻፊዒ እናት ለልጃቸው እሳቸው ለዚህ ደረጃ ለመድረስ مع أنه قدر وقضاء من الله የእሷ ሚና የተለየ ሚና ነበር። ልጇን ይዛ ገዛ ተወልዶ ተገዛ ይዛ መካ ዝላ መሄድ፣ የተለያዩ ቦታዎች እንዲማር የማድረግ ይህን እድል አመቻችታለች። ስለዚህ ሴቶች፣ እናቶች፣ እህቶች ልጆቻቸውን በማሳደግ፣ ዕልምን በመከደም የነቢያቶችን ውርስ የሆነውን ዕልምን በመቋደስ ረገድ ከወንዶች የተለየ ሁኔታ ሊኖራቸው አይችልም። نعم ከሴት ነቢይ አልተላከም። لكن هناك صالحات عابدات تقيات የሆኑ፣ አላህን ፈሪ የሆኑ፣ ደጋግ የሆኑ ሴቶች በቁርአን ላይ በስማቸው ሱራ ሁሉ ሱረት ኒሳ ከማለቱ በተጨማሪ ሱረቱ መርየም እያለም የመጣበት ሁኔታ ነው። ስለዚህ እንደ አጠቃላይ በዕልም በማስተማር ረገድ ሴቶችም ግዴታ ይኖርባቸዋል፣ የማስተማር ኃላፊነት አለባቸው። ባይሆን በዚህ ላይ ይህን ስናወራ እንደው በዓጢፋ ብቻ ሳይሆን ሴቶች ያስተምሩ፣ نعم ያስተምሩ፣ የማስተማር ኃላፊነት አለባቸው ስንል በምን አይነት መንገድ ያስተምሩ፣ እንዴት ያስተምሩ የሚለውን ግን ልናውቅ ይገባናል። በምን አይነት መንገድ ያስተምሩ? ድምፃቸውን ولا يتكسرن بالصوت፣ ድምፃቸው ስብር ያለ የወንድን ልብ በሚስብ በቲቪም ሆነ በሌላም መንገድ ማለት ነው። በሚያስተምሩበት ጊዜ በተለይ አንዳንድ ጊዜ የሴቶችን ችግር ብዙ ጊዜ ሴቶች ነው የሚያውቁት። አብዛኛው ብዙ ጊዜ በዓለም ላይ ይባላል በጽንስ እና ስነ ጽንስ ላይ የሚሰሩት ሐኪሞች ሴቶች ናቸው። ሴቶች ሲሆኑ ደግሞ ሴቶችም ምቾት ይሰማቸዋል ይባላል። እንግዲህ እና على كل حال አንዳንድ ጊዜ ወንድ ሲናገረው የሚከብዱ ቃላቶችን ሴቶች በራሳቸው ቋንቋ ነገሩን በደንብ የማስረዳት እና የማስረጽ ኃላፊነቱን በደንብ የመወጣት አቅም ይኖራቸዋል። ስለዚህ ሴቶች በቲቪም ሲቀርቡ ማንኛውም ዳዕዋ ላይ በሚቀርቡበት ጊዜ ማድረግ የሚገባቸው ምንድን ነው የሚለውን ስናይ ተዘዩን አድርጋ የወንድን ዓይን ለመሳብ ኒካብ ተጠቅማ ወይም መሳሒቅ ሌሎችንም እንትኖችን አውረቷን ተገልጻ ሳይሆን አዳቡንና እስልምናን ደዋቢጥን በጠበቀ መልኩ ሆና ብታቀርብ ምንም የሚከለክላት ነገር የለም። አንዳንድ ጊዜ ለዳዕዋውም አስፈላጊ የሚሆንበት አጋጣሚም ይኖራል። በተለይ ደግሞ ከሙስሊም ጠል ከሆኑ ወገኖች በኩል የሚሰነዘር አለ። እስላም ሴትን ያገላል፣ እስላም ሴትን ይጨቁናል የሚለው መንፈስንም ይህም የዳዕዋ አካል ነው እና ሐቂቃ ለሌሎች ብሎ መስራት ሳይሆን የሌሎችን ሴራ ማክሸፍ አንደኛው የዳዕዋ አካል ነው እና ደግሞ እስልምናም ደግሞ ባልከለከለው ነገር፣ እርም ባላደረገው ነገር። አንዳንዶች በዚህ ላይ የሚቃወሙት ሰይዳ አይሻ ረዲየላሁ ተዓላ አንሃ ሰሃቦች እየመጡ ይጠይቋት ነበር፣ ታቢዮች እየመጡ ይጠይቋት ነበር። እቤቷ ውስጥ ሆና ነው እንጂ መስጂድ ውስጥ ተቀምጣ ሚንበር ላይ ሆና ወይም ወንበር ላይ ሆና ስታስተምር አልነበረም። ሰዎች ሰሃቡ እየመጡ ነበር የሚጠይቋት እንጂ የሚል ነው የሚያነሱት። هل الترك يعني باب التروك የሚባል አለ أصول الفقه ላይ። تروك ማለት هل الترك يستلزم النهي፣ መተው አለማድረግ ነገሩ የተከለከለ መሆኑን ያመላክታል ወይ ነው። والحق أنه لا يدل على التحريم وعلى النهي ወይም ሐራም መሆኑን ክልክል መሆኑን አያመላክትም። የተከለከለ ነው መሆኑን አያመላክትም አለማድረግ። طبعا ደዋቢጦች አሉት። አንዳንዶች ወደ አራት፣ አንዳንዶች ወደ ስምንት አካባቢ ያደርሷቸዋል። على كل حال አለመስራታቸው ምናልባት ዳዒስ አለ ወይ ነው። እንደው ይሄን ለማድረግ አንደኛው የሚጋብዝ አለ ወይ ነው። ይሄን ለማድረግ ሰዎች መጥተው እዛ ከተጠቀሙ ቁሞ የመናገር መስጂዱ እኮ መስጂዱ ረሱልላህ ሰለላሁ ዐለይሂ ወሰለም كان يعج بجماعة من صحابة رسول الله፣ በብዙ ትላላቅ ሰሓቢዮችና አቡ ሁረይራ እኮ አንድ ቀን ምን አለ ይባላል። መዲና ገበያ ላይ ሄደና أيها الناس አለ ይባላል። ሰዎች ወይ ሰዎች ስሙኝ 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 አዋጅ አለ። የአላህ መልእክተኛ ውርስ እየተከፋፈለ ነውና መስጂድ ሂዱ ሂዱ ብሎ ተጣራ። ይህን ተጣርቶ እሱ ያለበት ቦታ ላይ ቁሙ ቆመ። ሰው እንዳለ እየጎረፈ እየሮጠ ወደ መስጂድ ሄዳል። ወደ መስጂድ ሲሄድ ምንም ያገኘው ነገር የለም። ተመለሰ። እንዴ የእሳቸው እንትን ይካፈላል ውርስ ይካፈላል ብለህን አልነበረም ወይ? ታዲያ ምን አያችሁ አላቸው። አንደኛው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል፣ አንደኛው እንዲህ ሰርተዋል ይላል፣ አንደኛው እንዲህ ነበር ብሎ የመጋዚውን፣ የሲራውን፣ የታሪኩን፣ የዘመቻዎችን ቅሳ ያወራል። በተለይ እንዲህ አይነት ወሬ ነው የሰማነው። አንዱ ደግሞ ቁርአን ተፍሲር የሚያቀራ የተለይ ታዲያ وهل لرسول الله ميراث إلا هذا፣ ለእሳቸው ውርስ ምን አለ ከዚህ ውጭ ይሄ ነው እኮ የእሳቸው ውርስ። እና ይሄን የሚያካፍሉ ሰዎች ስለነበሩ ምናልባት ዳዒም ላይኖር አስፈላጊ ላይሆን ይችላል። አስፈላጊ ሲሆን እኮ እነ ዑማራ እኮ ጎራዴውን ይዘው እኮ መጅርጠው እኮ ዘመቻ ላይ እኮ የተሳተፉበት ጊዜም አላቸው አይደለ? ከነቢዩ ሰለላሁ ዐለይሂ ወሰለም ድፋዕ የበድር ዘመቻ ጊዜ፣ የኡሑድ ዘመቻ ጊዜ ድፋዕ ያደረጉት እኮ መጨረሻው አንዷ ሴት ነበሩ እኮ አይደል? በአማን ቀን ሳይዘጋጁና ሳይለማመዱ በአጋጣሚ የመጣ አይደለም። ችግር የወለደው እንትንም መፍትሄም አይደለም። ስለዚህ ሴቶች እንደው በቁርአን በሐዲስ ይሄ የነሱ መጃል አይደለም፣ ይሄ የነሱ ዘርፍ አይደለም፣ ይሄ ላይ ሊሳተፉ አይቻልም የሚል መረጃ እስካልመጣ ድረስ ማንኛውም ወንድ የታዘዘባቸው ነገራቶችን ሁሉ የመስራት መብትም ኃላፊነትም አላቸው።
ጀዛኩሙላህ ኸይር። ይሄ እንግዲህ የብዙ ጊዜ ጀደል ነው። ሴቶች ለምን አደባባይ ይወጣሉ? ለምን ዳዕዋ ያደርጋሉ? ወንድ ጠፍቶ ነው ወይ? እንደዚህ የሚሉ ንቃሾች በተደጋጋሚ ይነሳሉ። በሚንበር ቴሌቪዥንም ላይ በርካታ እህቶች ለእህቶች የሚመጥኑ ፕሮግራሞችን ያቀርባሉ፣ በእንግድነትም ይቀርባሉ፣ ሌሎችም ሀሳቦች ይተላለፉበታል ማለት ነው። እና ይህንን ሲመለከቱ እንደ አንድ የሚነሳው እንግዲህ ሁሌ መጀመሪያ ሴቶች መውጣትም የለባቸውም፣ وقرن في بيوتكن ነው የተባለው፣ ቤት ነው መቀመጥ ያለባቸው እንጂ እነሱ አደባባይ ወጥተው የመስበክም እንትን የማድረግም ግዴታ እነሱ ላይ እንደው መብትም የላቸውም፣ ግዴታ ተደርጎባቸው ሳይሆን መብትም የላቸውም የሚል አተያይ ያለው አካል ስላለ፣ ሌላኛው okay መውጣታቸው አይደለም ካለባበስ ጋር ካነጋገር ጋር ولا يخضعن بالقول فيطمع الذي في قلبه مرض በሚል ነው። እሱ ዒላ ያ ለመከሰቱ ምክንያት የሆነውን ነገር ነው፣ እሱን ማስተካከል ነው ወይስ ሴቷን ከናካቴው መከልከል ነው የሚለው ሌላኛው ጥያቄ ሆኖ ይቀርባል። ከዛ ሁሉ በላይ ሁሌም እንደ ጥያቄ የሚነሳ ግን እንዴት መታሰብ አለበት፣ ልክ የሆነ ፊትና ወይም ማስተካከል ደዋቢጥ ሲነሳ ሁሌ ሴቶች ናቸው የሚቀመጡት፣ ወንዶች የዚህ ደዋቢጥ አካል አይደሉም ወይ? ምክንያቱም በተቃራኒ ያለው ሴቶቹም እኮ ለዛው የተጋለጡ ናቸው፣ በወንዶቹ ለመፈተን ማለት ነው። በወንዶቹ በሸክላቸው፣ በአለባበሳቸው፣ በአንዳንዱ ቁመናቸው፣ በአነጋገራቸው በወንዶቹ የሚማረኩ ሴቶች አሉ። እና ለምንድን ነው ሴቶች ብቻ ሁሌ ድምፃቸውን እንዲያስተካክሉ፣ ሴቶች ብቻ ስለ አለባበስ የሚነገራቸው የሚልም ተጠያቂ ይነሳልና እዚህም ላይ ትንሽ ሀሳብ ይሰጡበት።
الأصل نعم فبيوتهن أستر لهن ነው። نعم وقرن في بيوتكن ولا تبرجن تبرج الجاهلية الأولى ነው ቁርአኑ የሚለው። አስሉ ይሄ መሆኑ እንዳለ ሆኖ የተጠበቀ ሆኖ እያለ ግን ከዚህ ውጭ ባለው ነገር የሚከለክል ነገር አለ ወይ ነው የምናወራው። نعم ما تركت بعدي أضر عليكن من النساء ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። አብዛኛው ይሄንም መካድ የለብንም። ዓለም ከሚፈተንባቸው ትላልቅ ነገራቶች ውስጥ ወይም ደግሞ ምዕራቡ ዓለም እሴቶችና ቂየሞችን ለመሸርሸር ከሚጠቀሙ እንደ መሳሪያ ከሚጠቀሙባቸው ውስጥ ሴት ልጅና የሴት ልጅ ገላ ነው። በማስታወቂያም ሆነ ሴት ልጅን ገላልጦ በማቅረብ ሴት ልጅ እኮ بضاعة رخيصة ነው ያደረጓት አይደል? ርካሽ እኮ ሸቀጥ ነው ያደረጓት። አንድ የወደቀን ምርት ወይም ደግሞ እቃን በቃ በሆነች በቃ እንደዛ ነው በሆነ ሴት ጋር ምናምን ማቆራኘት በጣም ብዙ አንዳንዶችም ጥሩ እቃ ሊሆኑ ይችላሉ በእርግጥ ላኪን ግን እንደዛ አይደለም። እስልምና ለሴት ልጅ ከራማዋን ይሰጣታል። የሴት ልጅ ገላ ለገበያ የሚወጣ የሚጋለጥ እንደሁ አላፊ አግዳሚ ሁሉ የሚቀዋው ዝንብ የሚቀዋው ውሻ እንትን ያለው ለካፊ ሁሉ የሚለክፈው መሆን የለበትም። የተከበረ ሉል ነው ታሽጎ መቀመጥ ያለበት የተከበረ ነገር ነው ብሎ ያስባል፣ ያስተምራል። فلذلك نرى أن النقاب هي رمز العفة للمرأة ለሴት ልጅ የቁጥብነት የንጹህነት መገለጫ ምልክት ነው ብለን ነው የምናምነው። ኒቃብ መልበስ ዋጅብ ነው ዋጅብ አይደለም የሚለው እሱ እንዳለ ሆኖ ማለት ነው። ይሄ ምንም ሸክ የሌለው رمز العفة ነው። ለምን አገልግሎት አንዳንዶች ተጠቀሙት አልጠቀሙት የሚለውም እሱም እንዳለ ሆኖ ማለት ነው። ይሄ لكن في أصله እንደዚህ ነው፣ መሰረቱ እንደዚህ ነው፣ አስተር ነው።
አስተር ነው
لكن ግን የሴት ልጅ ድምፅና የወንድ ልጅ ድምፅ እኩል ይፈትናል ብሎ ማሰብ እኔ ከስነ ልቦናውም ሆነ ከምኑም እኩል ሊሆን አይችልም።
افتتان المرأة የሴት ልጅ በወንድ ልጅ የምትፈተነውን ያክል ወንድ ልጅ በሴት ልጅ ይፈተናል ወይ? አዎ፣ የሚፈተኑ ሴቶች ሊኖሩ ይችላሉ በወንድ ልጅ ድምፅ። لكن هذا نادر ነው፣ ولا حكم للنادر አናሳ ነው የሚሆነው። በጣም ቁጥሩ ትንሽ ነው የሚሆነው። በአናሳ ደግሞ ብያኔ አይሰጥም። የሚሰጠው በአብዛኛውና ለብዙሃኑን በተመለከተ ነው። ብያኔ የሸሪዓ ህግጋት للأكثر ነው። حكم የሚሰጠው للأكثر ነው፣ ለብዙና ለብዙሃኑ ነው የሚሰጠው። ስለዚህ አብዛኛው ጊዜ ብዙ ወንዶች በሴት ልጅ ውብ ድምፅ ወይ ደግሞ ሴቶች ድምፃቸውን ስብር አድርገው በሚያወሩት የወንድ ልጅ የመሳብ አቅማቸው የተለየ ነውና ስለዚህም ቁርአኑ فلا تخضعن بالقول فيطمع الذي في قلبه مرض ነው። ድምፃችሁን ስብር አድርጋችሁ ወንድ ልጅን በሚስብ መልኩ አትናገሩ። በአማንም ቀን ይህ እንግዲህ ኒቃብ ለለበሰችም ሴትም በስልክም وراء الحجاب ም ሁናም በማንኛውም ጊዜ ድምጿን በምታሰማበት ጊዜ በሚባልበት ሁኔታ ነው። لكن ግን ይሄኛው መጃል አሁን መጃሉ ዳዕዋው አስፈላጊ ሆኖ በሚገኝበት ጊዜ ሴት ልጅ በዚህ ዘርፍ ላይ መሳተፏ የሚከለክላት ሸሪዓዊ ገደብ የለም ወይም ሸሪዓዊ መመሪያ መርህ የለም ነው አሁን የምንለው። እንዲሁም አንዳንድ ጊዜ መውጣትም በጣም አስፈላጊ አስፈላጊ ሆኖ የሚታይበትም ጊዜም ይኖራል። አንዳንድ ጊዜ ለምሳሌ ሴት ልጅን መታከም ያለባት በሴት ልጅ ነው። ሴት ልጅ መታከም ያለባት በሴት ልጅ ነው። በተለያዩ ተቋማት ላይ ሐታ ሴት ልጅን በሴት ልጅ ነው መፈተሽም ያለባት አይደለም ነው። ደግሞ በሙስሊም ሴት ደግሞ በሙስሊም ሴት ነው መፈተሽ ያለባት። እንደውም المعتمد في المذهب الشافعي ይላሉ ኢማሙ ነወዊ رحمه الله أنه لا يجوز للمرأة المسلمة أن تكشف عورتها أمام الكافرة ነው የሚሉት። አውረቷን ካፊራ የሆነች غير المسلم ለሆነ ሴት ማሳየት አይፈቀድላትም ነው የምንለው መዝሀባችን ብለው ይናገራሉ። ስለዚህ አስሉ ሙስሊም የሆነች ፖሊስ፣ ሙስሊም የሆነች ወታደር ባይሆን አለባበሷን ትስተካከል። በዚህ ላይ ያሉ ሀገራዊ ህግጋቶች ይስተካከሉልን። በዚህ ላይ ያሉት መመሪያዎች ይሻሻሉልን። ከሸሪዓ አንጻር የሚጣረሱ የሚጣረሩ መሆን የለባቸውም ነው መሆን ያለብን እንጂ ማለት ያለብን መጠየቅ ያለብን እንጂ ሴት ልጅ የቤቷ ትቀመጥ የሚለው አሁን የእኛንም ተጨባጭንም ያላገነዘበ ነው። የሸሪዓ መርሆችንም ታሳቢ ያላደረገ እይታ ነው።
ጀዛኩሙላህ ኸይር። አንዳንድ እንደው ከዚህ ጋር ተያይዞ የሚነሱ ሌላው እንደ comment ቢታይ ብዬ የማስበው ሴቶች متخصص የሆኑባቸው ወይም ደግሞ ሴቶች መስራት ያለባቸው የስራ ዘርፎች ይኖሩና ያ የስራ ዘርፍ ቤት ውስጥ መጥቶ ላይሰራ ይችላል። ለምሳሌ የሴት አልባሳትን የሚሰፋ ወንድ ቢኖር ሚቅያሱን መለካት ቢፈልግ ምንድን ነው የሚያደርገው? እንደዚህ አይነት ችግሮች የሚቀረፉት የሴቶችን ልብስ ሴቶች ራሳቸው ሰፍተው ሲሰሩ ነው።
ቢያንስ እንደው ዲዛይነር ሆነው እንትኑን ሲቆርጡና ዲዛይኑ
ሲያወጡ ነው፣ ራሳቸው ናቸው። የውስጥ አልባሳትን በተመለከተ ለምሳሌ ገበያ ሱቆች ላይ የሚሸጡባቸው ሱቆች አሉ። የሴቶች የውስጥ አልባሳትን ወንዱ ሊሸጠው አይችልም። ያንን ቢሸጠውም ለሴቶች ምቾት አይሰጥም፣ ለእሱም እንትን አያደርግም። አሁን እያየነው ስለሆነ anyone ማንኛውም ሰው ገበያ ላይ ሄዶ ይሸጣል፣ ይገዛል። እንደዚህ እንደዚህ አይነት ቦታዎች ላይ ሴቶች የግድ የሚያስፈልጉባቸው ቦታዎች ሲኖሩ የሴቶች ተዋጁድ አያስፈልግም ወይ? ለዛ ሲባል ደግሞ ቅድም አንስተውታል። ፈጅአተን ብድግ ብለው የሱቅ የ market እንትን ሊሆን marketing ሰዎች ሊሆኑ አይችሉም። Sales person ሊሆኑ አይችሉም። እነዚህ ሰዎች ያስፈልጋል ከታች እየተገነባ የመጣ ነገር ማለት ነው። እዛ ቦታ ላይ perfect ጥሩ የሆነ ተቆጣጣሪ መሆን የሚችል ሰው መሆን እንዲችል ማለት ነው። እና እዚህም ላይ እንዲሁ የማብቃቱ ላይ
አንድ ገጠመኝ ነበረ። እዛ ላይ አንድ ነጋዴ መጥቶ ዕቃ ሊገዛ ለባልተቤቱ እንዲህ የውስጥ ልብሶች ምናምን ሊገዛ አሰበና ሱቅ አንድ ላይ ሄድን፣ ይዤው ሄድኩኝና ስንት ማን ነው የምሸጠውም ሴት ናት። መቃሱ ሳይዙ ስንት ነው ብላ ትጠይቀዋለች። ምን ይበል እሱም መግዛት ፈልጓል፣ ማስረዳትም ተቸገረ። የአንቺ size የሚሆን ነገር ይላታል። በጣም ተቆጣች፣ በጣም ተቀየመች፣ ላለመሸጥም ፈለገች። አይ እኔ ቀስ ብዬ አስረዳኋት። እኛ ሀገር የተቃፋ ችግር ነው፣ የባህል ልዩነት ነው፣ ነውር ላይኖረው ይችላል እንደዚህ ማለት
የታይተኝ ነው ያንቺን የሚቀስብ
በቃ እንደዛ ነገር እንደዛ ነገር እውነት ሐቂቃ እንደተባለው እንዲህ እንዲህ አይነት ነገራቶችን አንዳንድ ጊዜ ቅድም ብለናል እኮ አይነኬ ቃላቶችን በሴቶች ዘንዳ ያሉ አይነኬ ቃላቶችን ሴቶች ቢያወሯቸው በሴቶች አንደበት ቢፈስ የተሻለ ነው፣ ወንዶች እነዛን ነገራቶችን ከሚነካኩ ከሚናገሩ ማለት ነው። ስለዚህ كانت النساء ነቢዩ صلى الله عليه وسلم ዘንድ መጥተው የአንሳር ሴቶች እነ ኡሙ አጥያ ሌሎችም መጥተው እሳቸውን ይጠይቋቸው ነበር። እንደው ደፋር የሆኑ አይሻ ሰይዳ አይሻ የሚላሉ እንደው نعم النساء نساء الأنصار እነሱ ባይሆኑ እኮ ምን እንሆን ነበረ፣ እኛ እንኳን እዚህ ቤት ውስጥ የምንፈራውን ነገር እነሱ እየመጡ ይጠይቁልናል ይሉ ነበር። እና እንዲህ አይነት ተፈጥሯዊ የሆነም ከሸሪዓ እንትኑም ጋር እንደው አስሉ እንደው አይነኬ የምንላቸው ነገራቶችን ሌሎችም ተግባሮችን በሴቶች ሴቶች በሴቶች የሚስተናገዱበት እድል ካልተማሩ ካልወጡ ወይም ደግሞ የተወሰነ ዘርፎች ላይ የሴቶች ሚና ጎልቶ የሚታይበት ሁኔታ ካልተፈጠረ ያው ዞሮ ዞሮ ሴቶችን ወንዶች ወደ ማስተናገድ አሁን ባለን ተጨባጭ እንደምናየው ሁሉ ማለት ነው። ይሄን ነው የምናየው። እሱ ደግሞ ጤናማ ሊሆን አይችልም።
بارك الله فيك። ተመልካቾቻችን እንግዲህ ጥያቄው መልስ እንዳገኘ ተስፋ እናደርጋለን። የሴቶች ተሳትፎን በተመለከተ ምንድነው ስርዓት መያዝ ያለበት የሚለው ይታያል እንጂ በጥቅሉ ለኢስላም ወንዶችን ያዘዘውን ነገር ሴቶችን አዟል። ተነጥሎ ይህ የወንዶች ነው ይህ የሴቶች ነው ተብሎ የተባለው ነገር ሲቀር ማለት ነው። በሐዲስም በቁርአን የተጠቀሱትን እነሱን መነሻ ተደርጎ የተገለሉትን ካልሆነ በስተቀር በጋራ የምንጋራቸው ትዕዛዛት ናቸው በእስልምና የመጡት የሚለውን በጥቅሉ እንይዛለን ማለት ነው። ስለዚህ በቴሌቪዥንም ቀርባ ታቅርብ፣ በአደባባይም ወታ ዳዕዋ ታድርግ፣ መጠበቅ ያለባትን ማድረግ ያለባትን ጥንቃቄ ማድረጓ ላይ ትኩረት መደረግ አለበት የሚለው በጥቅል እንዲያዝልን ነው። የአፍታ ረፍት ወስደን ተመልሰን ስንመጣ ሌሎች ጥያቄዎችን የምናስተናግድ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን የስአሉነክን በመከታተል ላይ ትገኛላችሁ። በሚንበር ቲቪ አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። ጥያቄዎቻችሁን እየጠየቅን ምላሽ እያሰጠን ነው የምንገኘው። እናንተም ተጨማሪ ጥያቄዎች ካሏችሁ በህይወታችሁ የገጠማችሁ በአጭር የጽሁፍ መልእክት መቀበያ 9282 ላይ YS ን አስቀድማችሁ ልትልኩልን ትችላላችሁ። በ0948 9921 21 ላይ አጭር የጽሁፍ መልእክት ልትልኩ ወይም ደግሞ በቴሌግራም በዋትሳፕ መልእክታችሁ ልታደርሱን ትችላላችሁ፣ በዛው አድራሻ ማለት ነው። በተጨማሪም የ social media አማራጮቻችንን ተጠቅማችሁ እንደዚሁ ልታገኙ ትችላላችሁ። ቀጣይ ጥያቄዎቻችንን ኢንሻአላህ እንመልከት። ሸኽና፣ የአንዲት እህት የጠየቀችው ጥያቄ እንደዚህ ይላል። እኔ ቤተሰቦቼን ለመርዳት ስል የውበት ሳሎን ስልጠና ወይም የሴቶችን ውበት መጠበቂያ ስልጠና ወስጄ ነበር እና አሁን ላይ በውበት ሳሎኖች ውስጥ ተቀጥሬ ነው የምሰራው። ሴቶችን ሜካፕ እሰራለሁ። ሜካፕ መሰራትም መስራትም እንዴት ይታያል ትላለች።
እንግዲህ ሜካፕ መስራት ወይም በራሱ بأصل الفعل ሐላል ነው። ምንም መዋዋብ ማለት ነው።
ሜካፕ መዋዋብ
ተዘዩን ማድረግ قل من حرم زينة الله التي أخرج لعباده والطيبات من الرزق ይላል አላህ። ማን ሐራም አደረገ? إن الله جميل يحب الجمال ነው። ምንም شك የለው። እንደዛ ነው አስሉ። መሐረም የተደረገው ነገር ተዘርዝሯል። ከዛ ውጭ ያለው ነገር أحل لكم ما وراء ذلكم ነው ነገርየው። ከዛ በኋላ ያለው ሐላል ነው እና በዚህ መሰረት ተዘዩን ማድረግ በዚህም ላይ መስራትም وأحل الله البيع وحرم الربا ነው። ያው የዛው አይነት ነገር ነው፣ የተፈቀደ ነው ሊሆን የሚችለው። ባይሆን ይሄን ስራ የምትሰራ ሴት ወይም ደግሞ በዚህ ሙያ ላይ የተሰማራ ግለሰብ መጠበቅ ያለበት ነገራቶች አሉ። إذا كان يعرف ለፉጁር የሚጠቀሙ መሆኑን ካወቀ መጠየቅ አይጠበቅበትም። ራሱ ለምንድን ነው ለምን አስበህ ነው ለምን አይጠበቅበትም። ለሐራም ግልጋሎት የሚጠቀመው ከሆነ ለሐራም ላይ ኢዓና ማድረግ ስለማይፈቀድ ክልክል ስለሆነ እሱን መስራት አይጠበቅበትም ወይም ደግሞ አይፈቀድለትም ነው የምንለው። ከዛ ውጭ ባለው ግን አስሉ እንደውም እምረአ ሴት ለባሏ ተዘዩን ማድረግ ያው ያለባት ዋጅብ ነው። ሐቅ የባሏ በሷ ላይ ያለባት ሐቅ ነው። በዛ ላይ ብትሰራ ምንም የተከለከለ ነገር ሊሆን አይችልም። በእርግጠኝነት ለሐራም እና ለሐራም ግልጋሎት እጠቀምበታለሁ ብላ እስካልነገረቻት ድረስ በዛ ሰዓት ላይ አልሰራም ማለት ይጠበቅባታል ነው የምንለው። በዚህ ከስብ ላይ ያለ ሰው ደግሞ ምናልባት ይህን የመምረጥና ስልጣኑ የማይኖርበት አጋጣሚ ካለ ሌላ የስራ ዘርፍ ይቀይር ነው፣ ወይ ደግሞ እንደዚህ በሐላል ሊሰራበት የሚቻልበትን በሙያውም ላይ ሆኖ ሲያበቃ በሐላል ለሚሰሩ ሰዎች አኪድ ወይ ይቺ ዱንያ እኮ ጥብብ ያለች አይደለችም፣ እንደዚህ እንደምናስበውም አይደለም። ይህን አልሰራም ለዚህ ለዚህ ብቻ ነው የምሰራው የሚል ሰው ካለ እዛ ላይ እዛ ሄዶ ተቀጥሮ መስራት የሚቻልበት ሁኔታ ይኖራልና እንደዚህ አይነቱ መፈለግ ይጠበቅባታል ነው የምንለው። አስሉ ግን የተከለከለ አይደለም ነው የምንለው።
ጀዛኩሙላህ ኸይር። ሜካፕ የሚባሉ ስራዎች ውስጥ በውስጡ ብዙ ፍሩዓት አሉና አንዱ የሚያስቸግረው እሱ ይመስለኛል። ለምሳሌ እዛ ውስጥ መቀንደብ የሚባል ነገር አለ። አብሮ ነው የሚሰራው። እሷ ፀጉር ማስተካከል ሊሆን ይችላል እየሰራች ያለችው፣ ጥፍር እንትን ማድረግ ሊሆን ይችላል ምናምን። ግን ተጨማሪ በእስልምና እየተከለከሉ የሆኑ ነገሮች ውስጡ ይኖረዋልና ምናልባት ከዛ ጋር ስለተቀላቀለ ሊሆን ይችላል ወይስ እሱን ነጥሎ ብቻ አልሰራም ማለት እነሱንም
አኪድ ሙያውን ብዙ በዝርዝር ባላውቀውም ያው እንደ እንትን ተኸሱስ ያለ ይመስለኛል። እዛውም እንደ ዘርፍ ይኖረዋል። ሁሉም ሰው አንዱን ሁሉንም ስራ ላይ ስራ ይችላል። ይሰራም ካለም የሚሰራም ሊኖርም ይችላል። እነዚህን መሳኢሎች በዝርዝር ልናያቸው እንችላለን። የመቀንደብ እንዴት ነው፣ ወይም ጥፍር መቀጠል እንዴት ነው፣ ዊግ መልበስ እንዴት ነው የሚለውን እሱ በጣም ብዙ ዝርዝር ጉዳዮች ናቸው። ከዚህ አንጻር ጊዜው ከፈቀደ ልናወራቸው እንችላለን። እና መቀንደብን በተመለከተ ተፈጥሯዊ ወይም ደግሞ አንዳንድ ጊዜ የሁለቱ ቅንድብ በአንድ ላይ የተገናኘባቸው ከዚህ እስከዚህ ድረስ የተገናኘባቸው ሰዎች ካሉ፣ ሴቶች ካሉ ያንን ማስወገድ ይቻላል። ወይም አሃት ነው ተብሎ ሊጠራ የሚችል ይላሉ ፉቃሃዎች። በዚሁ ቃል አሃት ማለት ነው።
እንከን ማለት
እሱን ወይ ደግሞ ሌላ ፊት ላይ የሚወጣ ፀጉር ከሆነ ከተለምዶ ከቅንድብ ወጣ ያለ ባህሪ ያለው ከሆነ እሱን ማስወገድ ያንን ምንም እንትን የለውም።
እንከን ሆኖ የተቀመጠ
ከዛ ውጭ ባለው ይሄ ምንድን ነው የሚለጠፍ ነገርን መለጠፍ ወይ ደግሞ ዙሪያውን ማድመቅን የመሳሰሉ ለባሏ ሀታ ተነሙስን ኩን ረምሊ ለባሏ ከሆነ ለገይሪ ዘውጅሃ ነው እንጂ ሐራም የምናደርገው ለባሏ ከሆነ ነውዕ ምን ተዘዩን ስለሆነ መዋብ ነውና ይፈቀድለታል ብለው ተናግረዋል። እሱን ለባሏ በመሆኑ ማለት ነው። ይሄን ካደረገች አላ ኩሊ ሐል ይሄንን ጉዳይ በዝርዝር ምን ላይ ነው የምትሰራው? ምን ክፍል ላይ ነው? ጥፍር ቀለም መቀባት ወይ ደግሞ ፕላስቲክ ጥፍር ላይ ማን ነው መለጠፍን በተመለከተ የውዱ ውሃን የሚከለክል ከሆነ ምንም ሽክ የለውም፣ ሐራም ነው። የወር አበባ ላይ ከሌለች በስተቀር። ከዛ ውጭ ባለው ግን ጥፍርን ማሳደግ በሸሪዓው የተጠላ ነው ወይም መክሩህ ከራሃት ተሕሪም ላይ የደረሰ ነው። ባዕድ ዑለማ ሐራም ነው ብለዋል። በዚህ ደረጃ ነው ልናየው የምንችለው። ፕላስቲኩን መለጠፍ ወይ ደግሞ ሌላ ነገር መለጠፍ ነጃሳ ያልሆነ ነገር ከሆነ ለወር አበባ ጊዜ ተዘዩ ለባሏ ለመሆን ብቻ አስባ ከሆነ لا بأس به በዚህ ችግር የለውም በሚል ፈትዋ ሰጥተዋል። አንዳንዱ ደግሞ አይ تشبه بالكافرات ያልተከበሩ የሆኑ غير المسلم ሙስሊም ላልሆኑ ሴቶች ጋራ ወይ ደግሞ ይሄ የሌሎች ባለጌ ሴቶች መገለጫ ምልክት ነውና ይህን ማድረግ ክልክል ነው ያሉ አሉ። አይ አሁን ከዛ ነገር ወጥቶ ሌሎችም የአባወራ ሚስት የሆኑትም ሌላውም የሚያደርገው ጉዳይ ነው። ተዘዩን ነው፣ የተዘዩን አካል ነው። ጥፍርን ማሳደግ ደግሞ አይደለም የሆነ ውበት ጥፍር ላይ ማስቀመጥ እንደማለት ነገር ነው። አፍንጫ ላይ የሆነ ውበት እንደማስቀመጥ፣ ጆሮ ላይ የሆነ ውበት እንደማስቀመጥ ነው። ምንም ችግር የለውም ብለው ፈትዋ የሰጡ የተለያዩ ሀገር ዑለማዎችም አሉ። በዚህ ደረጃ ነው ልናየው የምንችለው።
ጀዛከላሁ ኸይር። ምናልባት ሸይኽና ይሄ ሰፊ ነገር ይፈልጋል። እንደ ሙሉ ነገሩን ሀሳቡን ተረድተን እኛም ጥያቄዎችን አደራጅተን እንደ ባሕስ ማለት ነው ከላይ ጀምሮ እስከ ታች ድረስ የትኛው ለየትኛው አገልግሎት መዋል ይችላል፣ የትኛው ደግሞ አይችልም የሚለውን አሁን ስርዓት እያጣ ስለሆነ ነው። ይሄ በሰርጎች አሉ ስርዓት baby shower በሚባለው ስርዓት የሆነ ቁስላ በሚባል ስርዓት ምናምን በቃ ለመዘያየን ማንም ማለት ይሄ እንትኖቹም ላጤዎቹም ለትዳር ባለትዳር የሆኑት ሳይሆኑም ማለት ነው። እንደዚህ አይነት ነገሮች በጣም በርክተዋልና የት ድረስ ነው ሐዱ የሚለውን በግልጽ ማወቁ I think ጥሩ ይመስለኛል። ኢንሻአላህ ጊዜ ወስደን ሰፊ ፕሮግራም ኢንሻአላህ ወደፊት የምንሰራበት ይሆናል። ተመልካቾች ግን በዚህ ዙሪያ ያላችሁ ጥያቄ ካለ እና አሰራሩን ደግሞ በግልጽ የምታውቁ ሰዎች ደግሞ በቅርበት ኢንሻአላህ ከኛ ጋር ጉዳዩን በደንብ እናብላለዋለን ማለት ነው ቢኢዝኒላህ። ወደ ቀጣዩ ጥያቄ እንለፍ። እቺ ጥያቄያችን ምን ትላለች? እኔ ባለትዳርና የሁለት ልጆች እናት ነኝ። ነገር ግን ከባለቤቴ ጋር ከመጋባታችን በፊት ለ2 ዓመት ያለ ኒካህ በአንድ ጎጆ ስር ኖረናል እና ዛሬ ላይ ይህ ድርጊት ከባድ ጥፋት እንደሆነ እያሰብኩ ረፍት አጥቻለሁ እና ይህንን ጥፋት ምን ባደርግ ነው ምህረት ላገኝለት የምችለው? ታሪኬ እያስጨነቀኝ ሁሌ ጭንቀት ውስጥ ነኝና መላ በሉኝ ትላለች። እርግጥ ነው ይሄ እንዲሁ ለፈትዋ የቀረበም ሳይሆን እንደው ምከሩኝ አይነትም ይመስላል። ግን ጥያቄዋ ይህንን ይመስላል።
እንግዲህ አንድ ሰው በኩፍርም ላይ ሊወድቅ ይችላል፣ ወይም ደግሞ ኩፍር ላይ የነበረ ሰውም ከሱ በላይ የለምና እስልምናን ከተቀበለ ተውባ ወልእስላም የጅቡ ማ ቀብለሁማ፣ ተውበትም ሆነ እስልምና ከነሱ በፊት ያለውን ነገር ይቆርጡታል፣ ያቋርጡታል። በባለፈው ታሪኳ ልትሸማቀቅ አይገባትም። ይሄ ተውበት ማለት ጀልድ ዛት ማለት አይደለም፣ ወይ ደግሞ ይሄ የውስጥ መጨነቅ ማለት አይደለም። ናም ይሄ አላህ ዘንድ ልጠየቅበት እችላለሁ ብሎ እንትን ማድረግ የሙእሚን የኢማን ደረጃን ይገልጻል። ግን ደግሞ በዚህ ደረጃ መረበሽ ወይም ራስን ማሰቃየት ማለት አይደለም። ተውበት ማድረግ ተገቢ ነው። ተውበት ካደረገች እስትግፋር ታብዛ፣ ወደዛ አህዋል ላለመመለስ ቁርጥ ያለ አቋም ላይ ትሆን። ስለዚህ ምናልባት ይላሉ إن الله يحب፣ አላህም በቁርአን ላይ ምን إن الله يحب التوابين ويحب المتطهرين። ተዋቢን ማለት ተውበት ያደረጉ ናቸው፣ ወንጀል ሰርተው የተመለሱ ናቸው፣ ወንጀል ሰርተው ወደሱ የተመለሱ ናቸው። ويحب المتطهرين ማለት ደግሞ ወንጀል ምንም ያልሰሩ ከመጀመሪያው ጀምሮ የተጽዳዱ የተጠራሩ ሰዎች ናቸው። እነሱንም ይወዳቸዋል አለ። ተውበተኞችን አስቀድመ ወንጀል ሰርተው የማያውቁት። فلذلك ለዚህም ተብሎ ኢማም ገዛሊ رحمه الله ምን ይላሉ? والتائب أفضل من الذي لم يفعل معصية።
ንጹህ ከሆነ ተውበት ያደረገ
ይበልጣል። በሐዲስም እንደመጣ ማለት ነው لو لم تذنبوا ثم تتوبوا፣ እንደው ወንጀል ሰርታችሁ ተውበት የማታደርጉ ቢሆን ኑሮ لأتى الله بقوم يذنبون ثم يتوبون ثم يستغفرون ويتوبون፣ ይሄ እንዲህ አይነት ሰዎችን ያመጣ ነበር ነው። ስለዚህ ሊያስጨንቅሽ የሚገባ ጉዳይ ቢሆንም፣ ሊያሳስብ የሚገባ ጉዳይ ቢሆንም ግን ሁለዚህ ራስን መውቀስ፣ ራስን ወደ ውስጥ እንትን ማለት መቆርቆር ወይም ደግሞ ጀልድ ማድረግ፣ ራስን መግረፍ ውስጥ መሆን የለብሽም ነው የምንላት። ተውብቷል። ኢንሻአላህ ተውበትሽ የሰመረ ያማረ ኺታሙ እንዳምር ዱዓ ማድረግ ነው የሚገባሽ።
ጀዛኩሙላህ ኸይር። በዚህ ሐል ውስጥ ያላችሁ ሌሎችም ካላችሁ ተመሳሳይ ሀሳብ ነው መሆን ያለበት። ምናልባት አሁን ያላችሁበት ህይወት እየከበዳችሁ እያስቸገራችሁ ካለ ቁርጥ ውሳኔ ቆርጦ ወደ አላህ ይበልጥ መመለስ፣ ተውበት ማድረግ ይሄ አቻ የማይገኝለት መፍትሄ ነው። ያለፈ ደግሞ ማትወዱት ታሪካችሁ ካለ አሁንም መታበስ የሚችለው ከአላህ ጋር ባለ አላቃ ነው። ሰዎች ምንም ሊያደርጉልን አይችሉም። አላህን ይቅርታ ጠይቀን ከዛ ጉዳይ ላይ ደግሞ ራሳችንን አግልለን መቆየት ነው። በተለይ ከሰው ሐቅ ጋር ያልተገናኘ ከሆነ ይሄ ቸል ሊባል የማይገባ ጉዳይ ነውና አላህ ብርታቱን ይስጠን ይስጣችሁ። እህቴ እንደተመለሰልሽ ተስፋ አደርጋለሁ። ሌላኛው ጥያቄያችን ደግሞ እንደዚህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ የሌላ እምነት ተከታዮች የሙት ዓመት 40 80 እያሉ ያከብራሉ ወይም የሟቾችን ይዘክራሉ። እዚህ ውስጥ እኛንም እንደ ጎረቤት ስራ እንድናግዛቸው እና ደግሞ ከተዘጋጀው ምግብ እንድንበላም ይጋብዙናል። ምን ማድረግ ነው ያለብን ይላል።
ያው እንግዲህ በእኛ ምስልምና ሰደቃ እንደምንለው ነገር መሰለኝ ተዝካር ወይ ደግሞ እንደዛ ነገር ነው።
ከሱ ጋር የሚቀራረብ ነገር አለው።
እንደዛ ነገር ነው። ያው አንዳንድ ሀገራቶችም በሀገር ደረጃም እኮ እንዲህ አይነት ነገር አለ አይደል? አንድ ታዋቂ መሪ ታዋቂ ግለሰብን የእሱን የሙት ዓመት ምናምን የሚያስታውሱበት እንትን ነው። እንደ እስልምና አለ ማለት አይደለም። እንደዛ የሚያደርጉበት ጊዜም አለ። እንትና አንዴት እዚህ የሚለኝ እዛ አዝሀር ላይ እንትን ነበርና ዚክራ ወፋቲ መሐመድ አብዱ ፕሮግራም ነበርና ቃዓቱ ዛሀብ የሚባል ኩሊት ኡሱሉዲን ስር አለ፣ እሱ ህንፃ ስር አለ እና እዛ እና አንዴ ዶክተር ነበርና እኛ አስተማሪያችን ነበር። አስሉ ምንድን ነው? ይሄ ነገር ምንድን ነው? እንዲህ አይነት ነገር እኛ ምንም ዚክራ ምንድን ነው? አሕመድ አስሉ ኢባሓ ነው፣ ምንም የለም። ማአሲሩን ማንሳት ነው። እንደገና ደግሞ ውለታ ውሏል። ያው ውለታው እንዳይረሳ የማድረግና ያው ውለታውን የመጥቀስ ጉዳይ ነው የሚል ነገር አላኩል ሐል እንደው አስሉ ማን የተደነገገ ነው መርጉብ ነው ማለት ሳይሆን እንዲህ አይነት ጉዳይ በሚያደርጉበት ጊዜ መብላቱ ምንም ችግር የለውም። ያው ሰደቃ እየሰደቁ ነው። ሰደቃው ይጠቀምበታል ወይም የሞተው ሰውዬ لا شك أنه لا ينتفع به። لكن እብን ሐጀር ወእብኑል ሙነይር እንደ ሌላ አቋም አላቸው። يخفف عنه عذاب القبر أو عذاب الآخرة፣ የአኺራ ቅጣት ሊቀለለት ይችላል። ሙሉ በሙሉ አይጠቀም ሲባል ሙሉ በሙሉ ቅጣቱ አይነሳለትም ለማለት ተፈልጎ ነው እንጂ ሊቀለለት ይችላል የሚል አቋም የያዙበት ሁኔታ እናገኛለን። ፈትሁል ባሪ ላይ ያለ እንደዚህ የሚል አላኩል ሐል።
ስለዚህ የተዘጋጀው ምግብ እርድ ከሆነስ?
እርድም ቢሆን እኮ ሊገይሪላሂ ወይ ደግሞ ተዓቡድ ገይሪላህ ከአላህ ሌላ ላለ አምልኮ ለማድረግ የታረደ እስካልሆነ ድረስ ለሚስኪን ለማብላት ወይ ደግሞ ቤተሰብ ዘመድን ጎረቤትን ጠርቶ ለማብላት የታረደ እርድ የሙትን ዓመት በማሰብ ወይ ደግሞ ሰደቃ ለሱ ለመስጠት በማሰብ የታረደ ነው። ምንም የሚከለክለው ነገር አይኖርም። ጠብዓን እንግዲህ ማን ያረደው የሚለውን እሱን ማየት
ولا تأكلوا مما لم يذكر اسم الله عليه የሚለው
እኮ ማን ያረደው የሚለው ማየት ተፈላጊ ነው እንጂ
ሐላል እርድ መሆኑን ካሰበ ያንን ለሙስሊሞች ተብሎ የተዘጋጀ ካለ
የተለመደው እንትን ጎረቤት ላይ ለሙስሊሞች ከሆነ ወይ ከሙስሊም ቄራ ይመጣል ወይ ደግሞ ሌላ ጎረቤት ሙስሊም ቤት ለሙስሊሞች እንዲደገስላቸው ነው የሚደረገው። ይሄ የሚከለክለው ነገር የለውም።
ስለዚህ የሃይማኖታዊ ክንውን ውስጡ ከሌለበት ለዛ ሰው ተዕዚያ ወይም ደግሞ እንደ ሰደቃ ተደርጎ የሚታሰብ ዝግጅት ከሆነ እዛ ላይ በማገዝም መሳተፍ በግብዣውም ደግሞ እንትን መዳረግ ችግር የለውም። ጉርብትናን ከማስጠበቅ አንጻር እንደውም ይፈለጋል ነው። ጀዛኩሙላህ ኸይር። የአፍታ ረፍት እንውሰድና ሼኽና ሌሎች ጥያቄዎች አሉ፣ እነሱንም እናነሳለን። ተመልካቾቻችን የስአሉነክን እየተከታተላችሁ ትገኛላችሁ። ለጥያቄዎቻችሁ አጥጋቢ መልስ እያገኛችሁ እንደሆነ ተስፋ እናደርጋለን። አላህ በእውቀት ላይ ተመስርተን እንግዲህ ሐቅን የምንናገር እንዲያደርገን ደግሞ እንማጸነዋለን። እናንተም ደግሞ የሰማችኋቸውን ምላሾች ተግባራዊ አድርጋችሁ ከሐቅ ጎን የምትቆሙበትን አላህ እድል እንዲያመቻችላችሁ እንማጸነዋለን። የአፍታ ረፍት ወስደን ተመልሰን ስንመጣ ቀሪ ጥያቄዎቻችሁን የምናስተናግድ ይሆናል። እስከ ፕሮግራማችን ፍጻሜ አሁንም በድጋሚ አብራችሁን ቆዩ። የተወዳችሁ ተመልካቾቻችን ተመልሰን ተገናኝተናል። በመከታተል ላይ የምትገኙት የስአሉነከ የተሰኘው ፕሮግራማችንን በሚንበር ቲቪ ነው። ሚንበር ቲቪ ሁለንተናዊ ከፍታን ከሚያረጋግጥባቸው ነገሮች መካከል እናንተን በእውቀት ማነጽና ማድረቅ ነው። እውቀት ከሚገኝባቸው መንገዶች ደግሞ በጥያቄዎቻችሁ ምላሽ በማግኘት ነው። ስለዚህ የስአሉነክን እየተከታተላችሁ ስለምትቆዩ እናመሰግናለን። ቀሪ ጥያቄዎች አሉ ሸኽና፣ እነዚህን ጥያቄዎች ኢንሻአላህ እናስተናግድና የዕለቱን ፕሮግራማችንን እንቋጫለን። ይሄ ጥያቄያችን የሚለው ምንድን ነው? እኔ የወንዶች ፀጉር አስተካካይ ነኝ። እናም ሙስሊም የሆኑም ሙስሊም ያልሆኑ ሰዎችም እኔ ዘንድ መጥተው ይስተካከላሉ። አንዳንዶቹ normal ወይም መደበኛ አቆራረጥን ሳያበላልጡ እንድቆርጣቸው ይጠይቁኛል። አንዳንዶቹ ግን አበላልጠው ወይም በ style እንድቆርጣቸው እንዳስተካክል ይጠይቁኛል። እኔም አበላልጬ ማስተካከሌ ወንጀል ይሆንብኛል ወይ? ምክንያቱም ፀጉርን አበላልጦ መቁረጥ ጥፋት ወንጀል ነው ተብሎ ስለሰማሁ ይላል።
እንግዲህ ፀጉርን መላጨት ላይ የመጣ ሐዲስ አለ። ቀዝዓ የሚል የሆነ የፀጉር ክፍልን መተው አሳድጎ መተው እሱን ያው ጠብዓን ለዶራ ካልሆነ ቁስል ምናምን ካለበት የሚተውበት አጋጣሚ ሊኖር ይችላል። እሱ ወይ ደግሞ ለሆነ ምክንያት መድኃኒት ወይ ደግሞ አንዳንድ ጊዜ ያላል የደም ጅማት ምናምን ይጠፋና ፀጉር
ልክ ነው። ተላጭቶ እዛ ቦታ ላይ ይፈለጋል።
ቦታ ይኖራል። እንዲህ እንዲህ አይነት ሁኔታዎች አሉ። እነዚህን ባላካተተ መልኩ ነው የምናያቸው። ሆን ተብሎ አስቦ ያለምንም ገረድ ሸርዒ ሳይኖር ግማሽ ፀጉሩን ተላጭቶ ግማሽ ፀጉርን መተው ክልክል ነው። የክልክልነት ደረጃው ባዕዱ ዑለማ ሐራም ነው ብለዋል። ባዕዶች ደግሞ ከራህ ነው የሚሆነው የሚል በዚህ ውስጥ በከራህና በሐራም መካከል ያለ ነው ብለዋል። ማሳጠር የተመለከተ እንደሆነ ግን በዚህ ውስጥ ሊገባ አይችልም። ማሳጠር ግማሹን ለይሰ ሚነል ሙሩአ ልንለው እንችላለን። አዳብ አይደለም፣ ስርዓት አይደለም ልንለው እንችላለን። ላኪን ግን ማሳጠር የዚህ አካል አይደለም። ነሰል ሐዲስ የመጣው ሐልቅ ነው፣ መላጨት ነው የመጣው። ግን ማሳጠር፣ ግማሹን ረጅም ማድረግ፣ ግማሹን አጭር ማድረግ እሱ ሙሩአን መጣስ እንደው ደግሞ ያው ማን ነው አርአያ፣ ማን ነው ቁድዋ፣ ኡስዋ፣ role model ማን ነው የሚለው ጋር እዛ ጋር የተያያዘ ነው። አብዛኛው ጊዜ እነዚህ ፊልም የሚሰሩት ወይ ደግሞ ኳስ የሚጫወቱት ወይም ሌሎች ሌሎች ስራ ላይ ያሉ ግለሰቦችን እነሱን ለመምሰል አርአያ ማን ነው የሚለው ጋር የዛ ጋር የሚያያዝ ነገር ጉዳይ ነው ሊሆን የሚችለው። ስለዚህ በዚህ ሂደት ውስጥ ነው ልናየው የምንችለው። ፀጉር ቤት ከፍቶ ፀጉርን የሚያስተካክል ሰው በዚህ ላይ ነው የምናየው።
መርሐባ። እንደው ከተያያዘ አይቀር ሙሉ ለሙሉ የሚላጭበት መንገድ ነው የሚለየው። ለምሳሌ አሁን በፀጉር ቤት በሚያስተካክሉ ሰዎች መካከል ለምሳሌ fade የሚባል አሰራር፣ fade ማለት ከዚህ ከታችኛው እዚህ ታች ያለው በጣም ምልጥ ይላል። ከዛ ከፍ እያለ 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 ያድጋል። ይሄ እዚህ ጋር ዜሮ ነው፣ ምንም ፀጉር የለም። ከዛ ትንሽ አንድ ያድጋል፣ ከዛ ከፍ ይላል፣ ከፍ ይላል። ይሄ fade ተደረገ ይባላል። ሌላኛው ደግሞ በቃ ከላይኛው ጎፈሬ ያደርጉታል፣ ከታች ምልጥ አድርገው እዚህ ታችኛ ያለውን ሰብሰብ አድርገው ከታች ምንም ነገር የለም ይባላል። በፊት በፊት በእግር ኳስ ተጫዋቾች ስም የሚሰየሙ የፀጉር style ፋሽኖች ነበሩ። ለምሳሌ የጣሊያኑን የእግር ኳስ ተጫዋች ሮቤርቶ ባጂዮን ለማስመሰል ሌሎቹ ፀጉሮቻቸው እንትን ይልና እዚህ ጋር ብቻ እቺን ብቻ ወደኋላ ያሳድጓታል። ወይም ደግሞ ሮናልዶ የተባለውን እግር ኳስ ተጫዋች ለማስመሰል እዚች ጋር ብቻ ፀጉር አስቀርተው የተቀረውን ይመለጡታል። ወይም ባሎቴሊ የተባለውን እግር ኳስ ተጫዋች ለማስመሰል ሙሉ ግራና ቀኙን ይመልጡትና መሀል ላይ ብቻ እንደዚህ ያሳድጉታል። እንደነዚህ ያሉ አሰራሮችን ያው የፀጉር ቤት ባለሙያዎቹ ናቸው ዞሮ ዞሮ ያንን የሚያደርጉት። ከዛም ውጭ ደግሞ ሌሎች የፊልም አክተሮችን በሉ በራስ ተነሳሽነትም የሚደረጉ የሆነን ቦታ እየላጩ፣ የሆነን ቦታ ቅርጽ እያወጡ፣ የሆነኛውን እንደዚህ ወደ ውስጥ በመስመር በሚመስል መልኩ እየቀረጹ የሚሰራ የፀጉር አሰራር አለ። ከዛም dread ደግሞ የሚባል ነገር አለ። Dread ማለት ፀጉርን አሳድጎ መልቀቅ ነው፣ ግን በሆነ በቅባት ነገር እያድቦለቦሉ ዝም ብሎ እዛው ጅቡን ብሎ እንዲቀመጥ የሚያደርግና በተለምዶ የራስተፋሪያን እምነት ተከታዮች የሚያሳድጉ ፀጉራቸውን አይቆረጡም። እነሱ ግን ደግሞ ዝም ብሎ ብጥስጥስ እንዳለ ደግሞ በቅባት አጅለው እዛው የሚያስቀምጡበት አሰራር አለና ከፀጉር ጋር ተያይዞ ልንከተላቸው የሚገቡትን ነገሮች አብረን ብናነሳ ባረከላሁ ፊክ።
አዎ ሰሒህ እንዳልከው አሁን ባጭሩ የምንለው ግማሹን ተላጭቶ ግማሹን መተው እሱ ቀዛዓ ነው፣ ክልክል ነው።
ግማሽ ማለት ንስቢ ነው፣ ከፊሉን ማለት ነው፣ ባዕዱ ማለት ነው እንጂ ንስፉ ማለት አይደለም።
እንደዛ አይደለም። የሆነ የሰውነት የራስን አካል ተላጭቶ ግማሹን ደግሞ መተው ቀዝዓ ነው፣ እሱ ክልክል ነው። ያው ዑለማዎች መካከል በይነል ከርሃ ወልሐራም ያለው ልዩነት እንዳለ ሆኖ ማለት ነው። ያው የወንጀል ደረጃው ይለያያል እንጂ ወንጀልነቱ ጋር ምንም እንትን የለውም። በምንም አይነት ስያሜ ብትሰይመው ላኪን ግን ግማሹን አስተካክሎ አሳጥሮ ግማሹን ደግሞ መተው ወይ ደግሞ የሚያሳጥርበት መጠኑ ዝቅና ከፍ ማድረጉ ይህን በተመለከተ ሙሩአን መጣስ ነው ሊሆን የሚችለው ወይ ከርሃ ነው ሊሆን የሚችለው ወይ ሙሩአን መጣስ ነው ሊሆን የሚችለው በሚል በዚህ ውስጥ የሚካተት ነው ሊሆን የሚችለው። ቀዛዓ የሚለው ውስጥ ግን ሊካተት የሚችል ጉዳይ አይደለም። ለምንድን ነው እንደዛ የሚሆነው? የሆኑ ፈሳድ አኽላቅ ያላቸው ስነ ምግባራቸው የተበላሹ ሰዎች መገለጫ ምልክት ተደርጎ የሚታይ በመሆኑ እንላለን ማለት ነው። ስለዚህ ያው እዚህ ውስጥ ያለ ወይም ይሄ ሙያው ላይ ያለ ፀጉር ቤት ያለው ሰው፣ ፀጉር የሚያስተካክል ሰው በዛ አይነት መንገድን አላስተካክልም ማለት መብቱ ነው። ፀጉር ቤት ከፍተህ አትስራ ግን ልንለው አንችልም። በእንዲህ እንዲህ አይነቶችን አላስተካክልም፣ እንዲህ እንዲህ አይነቶችን ነው የማስተካከለው፣ በዚህ አይነት መንገድ ነው እኔ ጋ የሚሰራው ብሎ የማለት መብት ይኖረዋል። አልአፍዶል አልአውላ አስተካክሎ ሁሉንም መቆረጥ ተገቢ ሊሆን ይችላል። እሱ ትክክለኛውም መሆንም ያለበት እሱ ነው። ሁሉንም አስተካክሎ መቆረጥ ተገቢ ነው። ሙሩአውም ጋር ሊሄድ የሚችለው አንድ ሙስሊም መገለጫ ምልክቱ ሊሆን የሚችለው እሱ ነው።
ተስተካካዩ ሙስሊም ያልሆነ ሰው ከሆነስ?
እሱ ሐራም ከሆነ በሐራም ላይ ማገዝ አይቻልም። በሐራም ላይ ማገዝ አይቻልም። ምናልባት
ወንጀሉ እዛ ሰውዬ ላይ ነው
ቢሆንም መተባበር የሚለው ውስጥ የሚገባበት ሁኔታ ይኖራል።
ከዚሁ ጋር ተያይዞ ከጺም ጋር ደግሞ የሚነሱ ጥያቄዎችም አሉ። ልክ እንደዚሁ ፀጉር ቤት ውስጥ አንዱ ከሚስተካከሉ ነገር አንዱ ጺም ነው። የመጀመሪያው ነገር አብሮን ቢመልሱት ጥሩ የሚሆነው ከጺም ጋር ያለው ጺምን ማስተካከል፣ ማሳጠር፣ በቅርጽ መቆረጥ፣ መላጨት፣ እነዚህ ነገሮች በእስልምና እንዴት ይታያሉ?
ጺምን በተመለከተ أكثر المذاهب تشددا የሐነፊያ መዝሀብ ነው። እንደ ሌላ ቀርቶ አንዳንድ بعض منهم ሙሉ ቢላጭበት የሚከፍለው ይህን ያክል ካሳ ሁሉ ይኖራል። የግማሽ የነፍስ ካሳ ያሉ አሉ። እንደዛም ከዛ በታችም የአንድ የሰውነት አካል ካሳ ይከፍላል ብለው ያሉም አሉ። አላኩል ሐል ይህን ያክል ደረጃ የደረሱበት ሁኔታ አለ እና ማሳደጉም በዋጅብ ነው የሚል አቋም አላቸው እነሱ። ምን ያክል ደረጃ ነው? ቀብዷ ሲደርስ ነው ጭብጥ፣ ከዛ በኋላ ያለው መቁረጥ ይቻላል። ግን አሽዓፍ የሆነውን የተንጨባረረውን አልፎ አልፎ ያለውን ማስተካከል ያው ያ ችግር የለበትም። ሻፍዕያዎች መዝሀብን ተመለከተ የእነሱ ትንሽ ገራ የሚያደርገውና ወይም ወለዚ እስተቀረ ዐለይህ ልመዝሀቡ ሻፊዒ የሻፊዒ መዝሀብ ሙስተቂር የሆነበት የመጨረሻ መዝሀብ ሆኖ ተረጋግጦ የተቀመጠበት እነ እብን ሐጀር እንደሚሉት እብን ሐጀር አልሀይተሚ ማለት ነው እንደሚሉት ሻፊዒ በፊቅሁ ሲነሱ እሳቸው ስለሆኑ ነው። እብን ሐጀር በሐዲሱ ላይ ስናነሳ ደግሞ በሙሐዲስነታቸው የምናወራቸው ናቸው። እነዛኛው ሙሐዲስ ቢሆኑም ግን እሽትጋላቸው አብዛኛው ጊዜ ፊቅህ ስለሆነ ያው ሙፍቲ ሻፊዕያም ስለሚባሉ ማለት ነው። ስለዚህ እሳቸው ምን ይላሉ? ከረሃ ነው የተጠላ ነው እንጂ መላጨቱም ይቻላል የሚል አቋም አላቸው።
ወንጀል አይደለም ግን የተጠላ ነው፣
የተጠላ ነው የሚል አቋም አላቸው። ሌሎች ደግሞ አይ ማሳጠሩ لا بأس به ግን መላጨቱ ማዕስያ ነው፣ ወንጀል ነው፣ أعفوا اللحى وأعفوا الشوارب ብለዋል። እሳቸው ይህንን ተናግረዋል። አሳድጉት ብለዋል። خالفوا اليهود والنصارى ብለዋል። ስለዚህ ይሄ ነው መሆን ያለበት የሚል አቋም ወስደዋል። ለዛ ደግሞ ምንድን ነው መሰረታቸው? አንድ የኡሱል ቃዒዳ አለ። ምንድን ነው የሚለው ቃዒዳ? وكل نص أتى في الآداب አዳብ ላይ የመጣ ሁሉ ነወዊ አንስተውታል እንትና ሸርህ ሰሒህ ሙስሊም ላይ አዳብ ላይ የመጣ ሁሉ የኡሱሎች ቃዒዳ ነው ብለው ያነሱትም አለ። እንዲሁም ሼኽ ልእስላም ዘከሪያ አልአንሷሪም ኡሱል ኪታቡ ላይ አውርቶታል። አዳብ ላይ የመጣ ሁሉ አዳብ ላይ የመጣ ነሱ ሁሉ አስሉ ፊጥራን የሚያመላክት ነገር ላይ የመጣ ነገር ሁሉ መሆን ያለበት ወደ ሙስተሐብነት ነው የምንመራው፣ ወደ መንዱብነት ነው የምንመራው እንጂ ከዚህ ውጭ አይደለም። ፊጥራ ላይ የመጣ እነሱ ሁሉ ወደ መንዱብነት ነው የምንመራው። وكل نص أتى في باب الفطرة ወደ ነድብን ያመላክታል የሚል አቋም አምር እንኳን ቢሆን ማለት ነው። واعفوا የሚለው በዚህ ደረጃ ሌሎች ደግሞ للوجوب ነው አምር ነው الأمر يدل للوجوب أمر يدل للوجوب የሚለውን የሻፊያዎችም ተስማምተዋል ከሐነፊያዎች ውጭ ባለው لكنهم አረዳዳችን ይሄን ነው የሚል ዝርዝር ጉዳይ ላይ የሀሳብ ልዩነት ተፈጥሯል ማለት ነው። በዚህ መሰረት ያው ፀጉር ቤትም የሚሰራው ግለሰብም ይህንን ነው ሊያይ የሚችለው። እንግዲህ አንድን ዓሊም አቋም ሐራም ነው ካለ ማስተካከል የለበትም። ሐራም ነው የሚለውን ዓሊም في النهاية ሙቀሊድ ነው ስለሚሆን ተከታይ ነው እንጂ ራሱ ሙጅተሂድ ሊሆን ስለማይችል፣ አይ ደግሞ የሻፊዒ መዝሀብ ነው የምከተለው ካለ ደግሞ ይህንን ቢሰራ ያው ማዕሲያ ሊሆን አይችልበትም። ሙቀሊድ ሙጅተሂድን እስከተከተለ ድረስ ሙጅተሂዱ ጋር በአንድ ላይ ሰዋብም ሰዋብ ታገኘ ተዋቡ ضዕፈይን ይሆንለታል፣ አጅረይን ይሆንለታል። ከተሳሳተም አንድ አጅር ነው የሚያገኘው እንላለን።
ኢንሻአላህ ምናልባት ለተመልካቻችን ግልጽ ለማድረግ ሁሉም አማራጮች ሊኖሩ ይችላሉ። በዚህ ባብ ላይ ግን ልንከተለው የሚገባው من باب الاحتياط ም ከኺላፍም ለመራቅ የትኛውን ነው ልንከተል የሚገባው እንደ normal እንደ ሰው እና እንደ አስተካካይ ሆነን ስንሰራው?
سبحان الذي زين الرجال باللحى ብለዋል ሰይዳ አይሻ። ለአላህ ጥራት ይገባው ወንዶችን በጺም ውበታቸውን ያወጣ ወይም ያጎናጸፋቸው ጌታ ብለዋል። እና ስለዚህ ሊሕያ لا شك ያው የወንድ ልጅ ጌጥ መሆኑ፣ የወንድ ልጅ ምልክት መሆኑ ምንም شك የለውም። ምናልባት ጺም የሌለው ወንድ ካለ እንዳይቆጣ፣ በተፈጥሮ ያልበቀለበት ከሆነ غالب ማለት ነው። አብዛኛው ወንድ ጺም መገለጫ ምልክቱ ነው እና ወንድ እሱን አለማድረጉም አለማላጨቱም ወይ ደግሞ አለማስላጨቱም ተገቢ የሆነ አካል የሸሪዓ አካል መሆኑን ልንረዳ ግን ልብ ልንል ይገባናል ነው የምንለው።
አስተካካዩም በዛው መጠን በዚህ አረዳድ ውስጥ ሆኖ ማስተካከል ስራውን ሊፈጽም ይችላል ማለት ነው። شكرا جزاكم الله خير። ሌላውና የዕለቱ የመጨረሻ ጥያቄ የሚሆነው السلام عليكم ورحمة الله وبركاته። ጥያቄ አለኝ። እኔ በሰፈሬ ውስጥ እድር ገብቻለሁ። እድሩን የምጠቀመው ከሌላ እምነት ተከታዮች ጋር ነው። እነዚህ የእምነት ተከታዮች ደግሞ የእድሩን ብር የሚያስቀምጡት ከወለድ ጋር ቀላቅለው ወይም በወለድ በተከፈተ የባንክ አካውንት ነው። የመጀመሪያው እድር በዚህ መልኩ መግባት ይቻላል ወይ? ሁለተኛ ይሄ ብር እንዴት ነው እኔ መጠቀም የምችለው ከወለድ ጋር የተቀላቀለውን ብር ነው?
እንግዲህ አካባቢው ላይ እንደ ማህበረሰብ ከፍለን ነው የምናየው። በአካባቢው ላይ ጥርት ያሉ ከወለድ ጋር ያልተነካካ እድር፣ ሐላል የሆነ እድር ካለ፣ እድር ማለት ማህበራዊ ኑሮ መተዳደሪያ ማለት አይደለም። ማህበራዊ ግንኙነትን ፍሬም የሚያደርግ የሚያስተካክል ነገር ነው እና ምንም እንትን ነገር የለውም። ሙስሊም ሙስሊም ያልሆነም አካል በአንድ ላይ በአንድ እድር ውስጥ መካተቱ በሸሪዓው የሚከለክለው ነገር የለም። ሙስሊም ሲሞት ካፊሩም በሀዘኑ ተጎኑ ቢቆም ችግር የለም። በዛ በተቃራኒውም ደግሞ እንደዛው። ከዚህ አንጻር እንዲህ አይነት ወለድ ጋር ግንኙነት የሌለው እድር ካገኘ እዛ እድር ውስጥ መግባት ነው የሚገባው ያ ሰው። እንዲሁ ደግሞ ወይም ሙስሊሞች በሐላል የመሰረቱት እድር ካለ እዛ አካባቢ መግባት ነው። አንዳንድ ቦታ ግን የሚቸገርበት አጋጣሚ ይኖራል። አናሳ ሙስሊም ያለበት አካባቢ ላይ ራሳቸውን ችለው እድር መሰረቱ ሊያስጠቃቸው የሚችልበት ሐቂቃ በተግባር የማውቀው አካባቢ ስላለ ብዬ ነው። አናሳ ሙስሊሞች ያሉበት አካባቢ በግላችን እድር ብንመሰርት ራሳቸውን አገለሉ አይደል በሚል ጥቃትም ሊደርስብን ይችላል፣ ልንጠቀም እንችላለን። ስለዚህ ከእነሱ ጋር እድር ብንገባ እንዴት ይሻላል? በዚህ አይነት መንገድ ከሆነ ዶሩራ ነው መግባት ይችላሉ። አለበለዚያ መቀበርም እንትን ማለትም የሚቸገሩበት አጋጣሚ ሊኖር ይችላል። አለ አይደል? ይህች ሀገር እኮ በጣም ብዙ እንትን አለበት፣ ብዙ ክፍተት ያለበት ጉዳይ አለ እና መቀበሪያ ቦታ የሚቸገሩበት ቦታዎች ወይም እንደዚህ አይነት ማህበረሰቦች ያሉበት አካባቢ አለ። መስገጃ ቦታ የሚቸገሩበት ያለበት አካባቢ አለ። ስለዚህ ከዚህ አንጻር እነዛ ሰዎች እንዲህ አይነት እድር ውስጥ መግባቱ ይቻላል። በዚህ ውስጥ እንግዲህ ያው የራሳቸውን አቅም የማጎልበት፣ እዛ አካባቢ ላይ ሙስሊም ማህበረሰብ እንዲመሰረት የማድረግ የዳዕዋ ስራ የመስራትም ኃላፊነት እንዳለባቸው ነው እያለ።
ጀዛኩሙላህ ኸይር። ምናልባት ከዚህ ከእድር ጥያቄ ጋር ተያይዞ ያው በፊት ረጅም ጊዜ ንትርክ የነበረበት አጀንዳ እንደሆነ ይታወቃል። አስለን እድር መግባት በእስልምና አይቻልም። ምክንያቱም ሐቁል ሙስሊም ሙስሊም ተብሎ ከተቀመጡት ነገር መካከል አንዱ በቃ ሲሞት ሊቀብረው ነው። ስለዚህ ገና ለገና ስሞት ብሎ ለሱ ብር እያጠራቀሙ መቀመጥ ተገቢ አይደለም። ይሄ እንትን ከእስልምና አስተምህሮ ጋር አይሄድም። ያ ብቻም ሳይሆን ደግሞ አንዳንድ ጊዜ እድር የሚባለው በቃ ዝም ብሎ ብር ይጠራቀማል። ምሳሌ እኔ ከዛሬ 10 ዓመት ጀምሮ ብር ሁሌ በየእድር እድር መጣል ይባላል፣ እድር እንጥላለን። ቤተሰቤ ግን ምንም አይነት ሞት ላይደርስበት ወይም ያንን ብር የምጠቀምበት ምንም ነገር አይኖርም እና ይሄ ደግሞ ላላስፈላጊ ወጪ ከጉዳዩ በላይ ወጪ ያወጣለሁ። At the end of the day መጨረሻ ላይ ግን ያጠራቀምኩትን ብር ሳይሆን የሚሰጡኝ ለአንድ ሰው የሆነ ሲሞትበት የተወሰነ ብር ነው የሚደርሰው።
አባት ከሞተብህ ይሄን ያክል፣ እናት ከሞተች ይሄን ያህል፣ ዘመድ ከሆነ እንደዚህ ተብሎ ለዛ ነው ያጠራቀምኩት። ግን በጣም ብዙ ብር ሊሆን ይችላል፣ የሚደርሰኝ ግን በዛ መጠን ነው። እና ይሄ አሰራሩ ራሱ ግልጽነት ስለሚጎለው እድር ተገቢ የሆነ ስርዓት አይደለም የሚልም ተቃውሞ ስለሚነሳ ነው።
ናም፣ እድር ማለት ጀምዕየ ተዓውንያ ማለት ነው። የትብብር ወይም የመረዳዳት ማህበር እንደማለት ነው። ጀምዕየ ተዓውንያ። በዚህ ውስጥ ጀምዕየ ተዓውንያ ውስጥ ሀታ እንትኑም ምንድን ነው ይሄ ተካፉል ወይም ኢንሹራንስ መሀል ላይ ተእሚን ተዓውኒ ይሉታል። በሱ ስር ያለ ነው፣ መረዳዳት ነው። በመረዳዳት ስር ደግሞ ደንቦቹ ላይ ግለሰቡ አምኖ ፈቅዶ ወዶ ፈርሟል፣ ተስማምቷል። ስለዚህ አንዳንዴ እኮ በቅርብ ጊዜ ገብቶ ቤተሰብ ሞቶበት ካወጣው በላይ ሊሰጠው ይችላል። አንዳንዴ ደግሞ ብዙ ዓመት 20 ዓመት 30 ዓመት እድር ሲጥል ኑሯል። የሚሰጠው ብር ደግሞ ከሰጠው በታችም ሊሆንም ይችላል። ወይም ደግሞ ሰፈርና አካባቢ ለቆ ከሄድም ደግሞ ምንም ላያገኝም ይችላል ካቋረጠ። እንዲህ እንዲህ አይነት ነገሮች የተዓውን ነው፣ በቃ ልንረዳዳ ትብብር ነው፣ ትርፍ ተኮር ያልሆነ ነው አሁን የምንለው። አሁን ይሄና እንትን ምንድነው ኢንሹራንስ ጋር የሚቀራረብበት ባህሪ ያለው አይደለ?
እንደዛ ነው በአብዛኛው።
ኢንሹራንስ ጋር ኢንሹራንስ ትርፍ ተኮር ነው፣ ትርፍ ነው። ይሄን ብር ሰብስቦ ይሰራበታል፣ ይሰበሰባል። ከዚህ ትርፍ የሚፈልጉ ሪብሕ የሚፈልጉ አካሎች አሉ፣ መስራቾች ይባላሉ እነሱ። እዚህ እድሩ ጋር ግን እንደዛ አይደለም። ያው መተባበር መረዳዳት ነው። ስለዚህ ከዚህ አንጻር ሊከለከል የሚቻልበት ምንም አግባብ የለውም። ናም ውስጡ ብዙ ግድፈቶች ሊኖሩ ይችላሉ። በአተገባበር ላይ ሁል ጊዜ እንደምንለው አተገባበር ወይ ደግሞ የግለሰቦች ተግባር የማህበረሰብ መለኪያ አይሆንም። አተገባበሮች ደግሞ ለነገሮች መለኪያ አይሆኑም ነው የምንለው። ነገሩ ጀውሀር ሸይ አለ ደግሞ ከይፍየ ተጥቢቅ ሸይ ደግሞ አንድ ነው የአፈጻጸም መንገዱና ነገርየው ደግሞ ለብቻ ሁለቱን ለይተን ነው የምናያቸው ጉዳዮቹ። ከዚህ አንጻር ነው የምናየውና ምንም እድር ከሸሪዓ አንጻር የሚጋጭበት እርም ሊሆንበት የሚችልበት ሁኔታ የለም ነው
የምንለው። ሀታ ከተገኘም ውስጥ ያለው
ሙስሊም ናም ሲሞት መቅበር ዋጅቡ ነው። ግን የተወሰኑ ሰዎች ሄደው ተቀበሩ ደግሞ ፈርዶል ኪፋያ ነው። በእድር ላይ ከሆነ ደግሞ ተባብሩ የተወሰኑ ሰዎች ብቻ ሳይደክሙ ተነየቱበት እንደ እድር ሳይሆን እንደ ዒባዳ ልክ ሙአዚን ደሞዝ ይከፈለዋል በአዛኑ በጥሪው ያላህን ትእዛዝ ያላህን ጥሪ ነው ማስተላለፍ ብሎ ሳሰብ አጅር እንደ ኢማሙ አቅሪው ልክ እንደዚህ በዛ መንገድ ነው የምናየው። እድር ሰራተኛም እድር ውስጥ ተመድቦ እንትን የሚል አካባቢውን ሰው በመከደም የሞተበትን ሙስሊም ወንድሜን በመርዳት አጅር ያገኛለሁ ብሎ ካሰበ አጅር ያገኝበታል። አለበለዚያ ደግሞ አጅር ላያገኝበት አይችልም። ያው እንደ ማንኛውም ስራ ይሆናል ማለት ነው።
ጀዛኩሙላህ ኸይር። ስለዚህ እንግዲህ እድር ጋር በዋነኝነት መታሰብ ያለበት ሰዎች በቸገራቸው ጊዜ እንዲረዳዱ፣ እንዲተጋገዙ፣ ከጎናቸው ሰው እንዲኖር ለማስቻል የተቋቋመ ማህበራዊ የድጋፍ ማድረጊያ ስርዓት እንጂ ከኢንሹራንስ ጋር ቀጥተኛ ግንኙነት ያለው ስላልሆነ ወይም ለትርፍ ያልተቋቋመ በመሆኑ ምክንያት ያን ያደርጋሉ። እንግዲህ ያው ከወለድ ጋር በተያያዘ የተነሳውም ሀሳብ እንግዲህ ምላሽ አግኝቷል። እዚህ ጋር ሌላው አንዱ የሚነሳው ነገር እድሮች ያው እንደዚህ የሚቀመጡ ብሮች ወጪ ካልሆኑ ኢንቨስትመንት ላይ የሚያስቀምጧቸው ነገሮች ደግሞ አልፎ አልፎ ይኖራሉ። እድሮች ራሳቸውን ለማሳደግ ሲሉ ለምሳሌ ወደ ንግድ ይገባሉ ወይ ብሩን ተቀማጭ deposit ኡን ብር በቦንድ ገዝተውበት እንትን ያደርጋሉ። እንደዚህ እንደዚህ አይነት አሰራሮች ይስተዋልባቸዋል እና እዚህም ጋር እንዲሁ ጀነራል ጥቅል የሆነ ማዕቀፍ ነገር አስቀምጠ ነው ኢንሻአላህ እንዘጋዋለን።
እኔ ጤናማ ነው ብዬ የማስበው እሱ ነው። አሁን ብሩ ከሚቀመጥ በተለይ ደግሞ የሐላል የፋይናንስ ስርዓትን ለሚፈልግ ሰው በሙዳረባም ሆነ እንዲሁ ደግሞ በሌሎች የሐላል የኢንቨስትመንት ስራ ላይ ቢውል የተሻለ ነው። በዚህም የግለሰቦችን የአባሎችን መዋጮን ማስቀረት የሚቻልበትና ወይ ደግሞ የዛ አካል ለመሆን ብቻ ለሚፈልግ ሰው ብቻ ያው የሆነ ክፍያ የመግቢያ ክፍያ ይኖራል። የዛ አካል የሆነ የሚቀጥልበት እንትን መኖሩ ጥሩ ነው። ግን ከወለድ መራቁ ደግሞ እንደ እስልምና ተገቢም ነው፣ መንፈሳዊ አካልም ነው። እንደ ኢኮኖሚም ደግሞ ወለድ አዋጭ አይደለም ነው የምንለው እኛ።
ጀዛኩሙላህ ኸይር ሸይኽና፣ አላህ ያክብረልን። የዛሬው ጥያቄዎቻችን እስካሁኑ ነበር የሚመስሉት እና የሚቀጥለው ሳምንት ደግሞ ሌሎች እንደዚሁ ከተመልካቾች የመጡ ጥያቄዎችና እኛም ደግሞ ያዘጋጀናቸው ተመልካቾች ቢያውቋቸው ብለን የምናስባቸውን ሀሳቦች በጥያቄ መልኩ አቅርበን የምናቀርብ ነው የሚሆነው ኢንሻአላህ። ተመልካቾቻችን ስትከታተሉ የቆያችሁት የሰአሉነክ ፕሮግራማችንን ነበር። የዕለቱ ፕሮግራም ይህንን ነበር የሚመስለው። ለቀጣይ ሳምንት እንግዲህ ከእናንተ የመጡ ጥያቄዎችን የምናስተናግድበት እድል ስላለ ጥያቄዎቻችሁን በተለመዱ አድራሻዎቻችን እንድታደርሱልን ከወዲሁ ለማስታወስ እንወዳለን። አላህ ሱብሓነሁ ወተዓላ ቀሪውን ጊዜ በረካ እንዲያደርግልን፣ በሰማነው የምንጠቀም እንዲያደርገን እንማጸነዋለን። የቀጣይ ሳምንት ሰው እስኪለን ድረስ ደግሞ በዱዓ እየተዋወስን አደራ ለመባባል እንግዲህ ማስታወሻችንን እናኖራለን ማለት ነው። አላህ ሱብሓነሁ ወተዓላ ሳምንት ሰው ይበለን። ወጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።